بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የኡመተን ወሰጣ ፕሮግራም ተከታታዮች ፈሰላሙላሂ ዓለይኩም ወረሕመቱላሂ ወበረካቱ። ባለፈው ካቆምኩበት እቀጥላለሁኝ። ባለፈው እንዳየነው ሶስት መሰረታዊ ልዩነትን የማያስተናግዱ ሶስት መሰረታዊ ነጥቦች አሉ። የአላህ ቁርአን፣ ሱና፣ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ፣ ኢጅማዕ ሰሓባ ወይንም ኢጅማዕ ዑለማ። እነዚህ ላይ ምንም አይነት ልዩነቶች የማይስተናገድባቸውና እንዲሁ በዲናችን ደግሞ default የሆኑ ነገሮች አሉ። ለዋጅብነታቸው ኢጅማዑል ሙስሊሚን የሙስሊሞች ስምምነት ያለባቸው ነጥቦች አሉ። የዚና ሐራምነት ሊሆን ይችላል፣ የኸምር ሐራምነት። እነዚህ ነገሮች ላይ ማንም ሊዳፈራቸው የማይገቡ ነጥቦች ናቸው ብለናል። ከዛ ቀጥለን እንግዲህ ልዩነትን ሊያስተናግዱ የሚችሉ ነጥቦችንም አይተናል። ዛሬ ደግሞ የምናየው ውጁቡ ጣዓቲል ኢማም፣ ኢማምን የመታዘዝ ግዴታነትን እናያለን። ኢማምን እንግዲህ የምንታዘዘው ሙኽተለፊ በሆኑ ነገሮች ነው። ልዩነት ባለባቸው ነገሮች ላይ ኢማምን መታዘዝ ግዴታ እንደሆነ እናያለን። እዚህ ጋር አንድ የኢማሙል በና ዓለይሂ ረሕመቱላህ አሸሂድ ሐሰኑል በና እንዲህ ይላሉ፦ ወረእዩ ልኢማሚ አው ናኢቢሂ ፊማ ላ ነሰ ፊህ አው ፊማ የሕተሚሉ ውጁሃን ዒዳ አው ፊ መሳሊሕ ልሙርሰላ። በእነዚህ ሶስት ነገሮች ላይ የኢማሙ የኺላፋው መሪ ነው። ኢማም የሚባለው ነገር ደውላ ኢስላሚያ በነበረበት ሰዓት እንግዲህ ደውላ ኢስላሚያ የዛሬ 94 ዓመት አካባቢ ላይ ነው ይሄ ኡማ ያጣው ደውላውን። የመጨረሻው ደውላ ዑስማንያ ነው፣ ቱርክ ኢስታንቡል ላይ የነበረው ማለት ነው። እሱን በ1924 ነው በጠላቶች ምክንያት ተንኮታክቶ እንትን ያለው። ከዛ በኋላ እንግዲህ ኡማው ያለ አባት ያለ እናት ነው እየኖረ ያለው። ለማንኛውም አሁን ደውላ ባይኖርም ይሄ ኢማም የሚለው ነገር የአንድ ሀገር አስተዳደር ሊሆን ይችላል፣ ወይም የአንድ ክፍለ ከተማ አስተዳደር ሊሆን ይችላል፣ ወይም ደግሞ አላህ መጅሊሱን ያስተካክለውና መጅሊስ ህዝቡ የመረጠው መጅሊስ ከሆነ እሱንም መውሰድ እንችል ይሆናል። ፈላ ሐረጅ፣ ችግር የለውም። ዋናው ነገር ህዝቡን እንዲያስተዳድር የመረጠው አካል የሱ ረእይ ይሰማል ይሉናል በና ዓለይሂ ረሕመቱላህ። ነገር ግን ረእዩ የሚከበረው ወይንም የሱ ሐሳብ የሱ አመለካከት ተግባራዊ የሚሆነው በሶስት ነገሮች ላይ ነው። አንደኛው ፊማ ላ ነሰ ፊህ፣ በቁርአን ወይንም በሐዲስ ላይ ወይንም ኢጅማዕ የሌለበት፣ እነዛ ሶስት ነጥቦች ናቸው ልዩነትን የሚያስተናግዱት ብለናል። ስለዚህ ነስ የሌለበት ነገር፣ ነስ ቀጥዒ የሌለበት ነገር፣ ነስ ቀጥዒ ማለት ምንም አይነት ልዩነትን የማያስተናግድ ነስ ካለ እሱ ሸሪዓው ነው በቀጥታ ተግባራዊ የሚደረገው። ከዛ ውጭ ሙኽተለፊ ከሆነ ግን እኔ ይሄን ነው የምመርጠው፣ የዚህን ዓሊም ነው የአቡ ሐኒፋን አመለካከት ነው የምቀበለው ወይም የኢማሙ ሻፊዒን አመለካከት ነው የምቀበለው ካለ ማህበረሰቡ ያንን የመከተል ግዴታ ይኖርበታል። ለምን? ልዩነትን ለማጥበብ ማለት ነው። በሁለተኛ ደረጃ አው ፊማ يحتمل وجوها عدة ይላል። ወይም ደግሞ ነስ ነበረ ወይንም ደግሞ ደሊል አለ፣ ማስረጃ አለ። ይሄ ማስረጃ ግን በተለያየ መልኩ አማራጮች ተቀምጠዋል። ቁርአን ላይ ለምሳሌ አላሁ ዐዘ ወጀል አስራዎችን ወይንም ምርኮኞችን በአራት አይነት መልኩ ኢማሙ ወይንም መሪው ከነሱ ጋር ሙዓመላ ሊያደርግ እንደሚችል አስቀምጧል። ለምሳሌ ቀትል ሊሆን ይችላል፣ መግደል ሊሆን ይችላል። አይ እኔ አልገልም። እነዚህ ምርኮኞች ማለት እንግዲህ ጦር ሜዳ ላይ ሊዋጉን የመጡ ሰዎች ሲማረኩ ማለት ነው። ስለዚህ የተማረኩ ሰዎችን መግደል ይችላል፣ አንደኛው አማራጭ ነው። ባሪያ አድርጎ መያዝ ይችላል፣ ሁለተኛው አማራጭ ነው። ወይም ደግሞ መመጻደቅ መን ሊያደርግ ይችላል፣ በነፃነት መልቀቅ ይችላል። ወይም ደግሞ ፊዳ ማድረግ ይችላል። ፊዳ ለምሳሌ የምርኮኛ መቀያየር ሊሆን ይችላል። እንዲህ የተለያዩ ወደ አራት አማራጮች ተቀምጠዋል። ስለዚህ ኢማሙ ምን ይላል? እኔ ባሪያ አላደርግም፣ ምክንያቱም እስልምና የመጣው ባርነትን ሊዋጋ ነውና፣ ወይም ደግሞ አልገድልም፣ ይሄን ያክል ጥፋት የለውምና ብሎ በቀጥታ ለቃለሁ ሊል ይችላል። ወይም ደግሞ ቢሆኑ ነቢዩ ዓለይሂ ሰላቱ ወሰላም እንዳደረጉት አስተምሮ ወይም ይሄንን እንትን አድርጎ በዚህ መሰረት እለቀዋለሁ ሊል ይችላል። ወይም ደግሞ ገንዘብ ያስፈልገኛልና ይሄን ያክል ቢሊዮን ዶላር ይፈርምልኝና የእሱ ሀገር መሪ ስለዚህ ለቀዋል። ብቻ እንዲህ አይነት መሰል መውቂፎችን ከያዘ ማህበረሰቡ ያንን መውቂፍ የመከተል ግዴታ ይኖርበታል ማለት ነው። እንግዲህ ከዚህ ባሻገር ለምሳሌ ወድዒ በሆነው እንኳን አካሄድ ቢሆን፣ ወይም ወድዒ ማለት አሁን ህገ መንግስት ብሎ ሰው ሰራሹ ህገ መንግስት ላይም ቢሆን ተመሳሳይ ነገር ነው፣ ግዴታ ነው የሚሆነው መንግስትን በእንደዚህ ከሸሪዓው ጋር በማይጋጩ ነገሮች መከተል። መሰለን ሁሉም ነገር ቁርአን ላይ ወይም ደግሞ ሐዲስ ላይ የተቀመጠ ነገር አይደለም ወንድሞች። ለምሳሌ አደባባይ ላይ መዞር ያለበት ከቀኝ ወደ ግራ ነው የሚል ህግ ሊኖር ይችላል። ወይም ደግሞ ቀይ ማብራት ስታይ መቆም አለብህ ሊል ይችላል። አይ no ይሄ ከሸሪዓው ስለሌለ ከሐዲስ ከቁርአን ስለሌለ ብሎ በጥሶ የሄደ ይቀጣል ማለት ነው። ይሄ የሚቀጣው በምንድን ነው? በህጉ መሰረት እዛ ጋር የተቀመጠ ህግን ስለተቃወመ ማለት ነው። የሚቀጣው ግን በሸሪዓው ሳይሆን እዛ ጋር በተቀመጠ ወድዒ በሆነው ህገ መንግስት ሊሆን ይችላል ነው። አልሙሂም እዚህ ጋር የኛ ፍላጎት ምንድን ነው? አንድ ሐኪም ካለ፣ አንድ ኢማም ካለ أو نائبه ወይም ደግሞ የሱ ወኪል ሆኖ የሚያስተዳድረው ወይም ደግሞ ሌላ ሀገር ላይ እንደ አምባሳደር ሆኖ የሚያስተዳድር ካለ የእሱን ራእይ የመከተል ይኖርብናል። ለዚህም ነቢዩ ዓለይሂ ሰላቱ ወሰላም أدوا إليهم حقهم وسلوا الله حقكم ብለዋል። ሐታ እነዚህ በጣም መጥፎ የሆኑ በጣም በዳይ የሆኑ እንደነ ሐጃጅ ኢብኑ ዩሱፍ አሰቀፊ እንደነዚህ አይነት አመራሮች እንኳን በነበሩበት ዘመን ከነሱ በኋላ ሆናችሁ ሰላትን ስገዱ፣ ዘካንም ለነሱ ስጡ፣ አላህን ለምኑት ሐቃችሁን እንዲያሟላላችሁ ብለዋል። ስለዚህ ከከሌ በኋላ ሰላት አልሰግድም፣ ከከሌ በኋላ እንዲህ አላደርግም፣ እከሌን ኢማም አላደርግም የሚባሉ ነገሮች ليس من مفهوم أهل السنة والجماعة፣ የአህሉ ሱና ወልጀማዓ መፍሁም ይህ አይደለም أيها الإخوة። ስለዚህ ሌላኛው ነጥብ ይህ ነው ማለት ነው። ሌላኛውና ስምንተኛው ነጥብ ይህ ኢማም የተባለው ወይም ደግሞ አመራሩ የሌሎችን ረእይ ሐጅር ማድረግ ወይም ደግሞ መገደብ አይችልም። لكل ذي رأي رأيه፣ ሁሉም ረእዩን እንደፈለገ የመናገር እንደፈለገ حرية التعبير ተጠብቆለት የፈለገውን የማስተማር መብቱ የተጠበቀ ነው የሚሆነው ማለት ነው። በፈትዋም ደረጃ እኔ የምሰጠው ፈትዋ እንጂ የሌሎች ፈትዋ ተቀባይነት የለውም ማለትም አይችልም። ለምን ኢብኑ ዓባስ እና ኢብኑ ዑመር በዑመሩል ፋሩቅ ተቃራኒ ፈትዋ የሰጡበት አጋጣሚ እናያለን። ሑዘይፋንም እንደዚሁ بخلاف رأي عثمان ኢብኑ ዓፋን ቀስር መደረግ ጀምዕ ማነው ሞልቶ መሰገድ አለበት ሲሉ ሑዘይፋ ደግሞ ነው ቀስር ነው መደረግ ያለበት ሚና ላይ በሚል ብቻ በጣም ብዙ የሰሓቦች ልዩነቶችን እዚህ ቦታ ላይ እናያለን። ስለዚህ ኸሊፋ ስለሆንኩኝ፣ አሚር ስለሆንኩኝ፣ ፕሬዝዳንት ስለሆንኩኝ፣ prime minister ስለሆንኩኝ ብሎ የኔ ረእይ ብቻ ይከበር፣ ቴሌቪዥኖች ሁሉ ስለኔ በጎነት ይናገሩ፣ ሬዲዮዎች ሁሉ ስለኔ መልካምነት ይናገሩ፣ እኔን ተቃርነው መናገር አይችሉም የሚል አመለካከት እስልምና ውስጥ አይኖርም ማለት ነው። ነገር ግን መንግስት ምንድነው ማድረግ ያለበት? የተለያዩ ኩፍርን የሚነዙ ሰዎችን፣ ቢድዓ፣ ዘንደቃ፣ የተለያዩ ማህበረሰብ ውስጥ ችግር የሚፈጥሩ አካላቶች ካሉ እነዚህን ስርዓት የማስያዝ ግዴታ አለበት። ይሄንን ነው ሊያደርግ የሚችለው። ሐታ እነዚህ ከመንግስት የተለየ ረእይ ይዘው የመጡት ሰዎች ሙተአዊል ሊሆኑ ይችላሉ። ዑመሩል ፋሩቅ ረዲየላሁ ዐንሁ እነዚህን ሰዎች ከሰሓቦች መካከል ተእዊል ያደረጉ ነበሩ፣ ኸምርንም የጠጡ ነበሩ፣ ይቻላልም ብለው ይህንን ነገር ያደረጉ ነበሩ። ለይሰ ዐለ ለዚነ አመኑ ወዐሚሉ ሷሊሓት ጁናሑን ፊማ ጠዒሙ የሚለውን የቁርአን አንቀጽ ይዘው ኸምር መጠጣት ይቻላል ያሉትን ዑመሩል ፋሩቅ አላከፈሯቸውም፣ ወይም ደግሞ የተለየ እርምጃ አልወሰዱባቸውም። በሒዋር በስምምነት ነው ወደ ተሻለ ነገር ሊደርሱ የቻሉት ማለት ነው። ስለዚህ እነዚህና መሰል ነጥቦችን እንግዲህ በደንብ አድርገን ልናጤናቸው በደንብ አድርገን ልናያቸው የሚገባ ጉዳይ ሆኖ እናገኘዋለን ማለት ነው። በሁለተኛ ደረጃ አዳቦች አሉ። መቼስ ልዩነት አይፈጠርም አይባልም፣ ልዩነት ይፈጠራል። እንኳንስ የተለያዩ አእምሮዎች አይደሉም፣ አንድ አእምሮም ከራሱ ጋር ሊጣላ ይችላል። ለምሳሌ ኢማሙ ሻፊዒ ዓለይሂ ረሕመቱላህ ቀውለን ጀዲድ እና ቀውለን ቀዲም የሚባል ነገር አላቸው። የድሮ ፈትዋቸውና የአዲስ ፈትዋቸው ይለያል። መስር ከሄዱ በኋላ ነገራቶች ሁሉ የተለያዩ ሆነው ሲመለከቷቸው ይሄ አዲስ ፈትዋ ነው በዚህ ነው እያሉ ፈትዋ የሰጡበት አጋጣሚ አለ። ያኛው ደግሞ ነባር ፈትዋ ተደርጎ ፊቅህ መጽሐፎቻቸው ላይ ይሄ በደንብ ዋዲሕ በሆነ መልኩ የተቀመጠበት አጋጣሚ እናገኛለን ማለት ነው። ስለዚህ ልዩነት አለ። ልዩነት እንደውም አስፈላጊ ነው። ልዩነት ባይኖር ኖሮ እነዚህን አራት መዝሃቦች ወይንም ሌሎችም መዝሃቦችን አናገኝም ነበረ። ልዩነት ባይኖር ኖሮ ቴክኖሎጂ አሁን ያለበት ደረጃ ላይ ደርሶ እኔም ከእናንተ ጋር በዚህ መልኩ መገናኘት አልችልም ነበረ። ልዩነት ባይኖር ኖሮ አሁን ያለንበት በጣም መልካም የሆኑ አጋጣሚዎች ሁሉ ላይኖሩ ይችላል። ላኪን ልዩነቶች እንዴት ስርዓት እንዲይዙ ማድረግ ይቻላል የሚለው አሁንም እስልምና አልተወውም፣ ሳያመላክተን አላለፈም። የመጀመሪያው ሚን አዳቢል ኺላፍ ልዩነቶችን ከምናጠብባቸው ነጥቦች የመጀመሪያው አተተቡቱ ሚን ቀውሊል ሙኻሊፍ፣ የተቃራኒህን ሰው ሐሳብ ንግግሩን ተናግሯል አልተናገረም፣ ጽፏልም ከተባለ ጽፎታል አልጻፈውም የሚለውን ነገር ተሰቡት ማድረግ ወይንም ደግሞ ማረጋገጥ ይጠበቅብናል። እከሌ ሼኽ እንዲህ ብሏል፣ እከሌ ዓሊም እንዲህ ብሏል፣ እከሌ ኢማም እንዲህ ብሏል ከማለታችን በፊት እውነት ብሏል ወይ የሚለውን ነገር ማረጋገጥ መቻል አለብን። እንዴት ነው የምናረጋግጠው? የመጀመሪያ ከንግግሩ ከአንደበቱ መስማት አለብን፣ ወይም ደግሞ ከጻፋቸው መጽሐፍቶች ቀጥታ ማንበብ አለብን። በሱ ላይ ረድ ከተጻፉ መጽሐፍቶች አይደለም ማየት ያለብን፣ ያኛውማ ተቃራኒ ሆኖ ነው እየጻፈ ያለው። ስለዚህ የመጀመሪያ እሱ ከጻፈው ነገር ነው መነሳት ያለብን። እሱ የጻፈው ግልጽ አልሆንልን ካለ ወይንም ዒልማችን ዝቅ ብሎ መረዳት ካልቻልን ነው የተቃራኒ ወገንን በዛ መጽሐፍ ላይ ወይንም በዛ ንግግር ላይ ረድ የጻፈውን ወይም የተናገረውን ነገር መስማት ማንበብ የሚኖርብን። የመጀመሪያ ግን ከሱ ነው መነሳት ያለብን። እነዚህን ማድረግ ካልቻልን ግን ዝም ብለን ተነስተን እከሌ ሼኽ የሚባል እንዲህ ብሏል፣ እከሌ የሚባል እንዲህ ብሏል፣ ምንድነው ማስረጃ ሲባል አይ እንዲህ ሲባል ሰምቻ ወይም ደግሞ ፌስቡክ ላይ አንብቤያለሁ ወይም ደግሞ ኢንተርኔት ላይ አይቻለሁ። No፣ ይሄ ደሊል ሊሆን አይችልም። ለምን መሰላችሁ? ኢንተርኔት ወይም ደግሞ የተለያዩ የመገናኛ means ኦች የተለያየ መቆረጥ መቀጠል የሚባሉ ነገሮች በጣም ብዙ ነገሮች ያጋጥማቸዋል። ፌስቡክም ላይ ሆነ የተለያዩ website ኦች ላይ ሐታ ድምጾችን የመበጠስ የመቀጠል ጉዳይ እንግዲህ ካሜራማኖችን በደንብ ይረዱታል። ይሄን ነገር ሁላችሁም ታውቁታላችሁ። ቪዲዮም ቢሆን የአንዱን አንገት ከሌላው ጋር እንትን አድርጎ ድምፅን የማስመሰል magic sound የመጠቀም ብቻ በጣም ብዙ እንትኖች አሉ። ይሄ ሳይሆን ዋናው ከመጽሐፉ ነው፣ ወይም ደግሞ ሸፋህየን ከአንደበቱ ቀጥታ መስማት መቻል ይኖርብናል። ይህ ካልሆነ ግን መናገር አይኖርብንም። ቁርአን እንዲህ ይለናል፣ يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። እናንተ ያመናችሁ ምእመናን ሆይ إن جاءكم فاسق፣ ፋሲቅ የሆነ ሰው ይዞላችሁ ከመጣ አንድን ወሬ፣ الله عز وجل ይህንን ወሬ የሚያቀብል ሰው ፋሲቅ እያለ ነው፣ አደበቢስ እያለ ነው እየጠራው ያለው። አደበቢስ የሆነ ሰው የሆነን ወሬ ይዞላችሁ ከመጣ፣ እከሌ ዓሊም እንዲህ አለ የሚል ነገር ይዞላችሁ ከመጣ فتبينوا አረጋግጡ፣ ከመጽሐፉ አንብቡ ወይም ደግሞ ከንግግሩ በቀጥታ ስሙ። أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። ሰዎችን ያላግባብ እንዳትበድሉ፣ ያላግባብ እንዳትሳደቡ፣ ያላግባብ የነሱ ክብር ላይ እንዳትወድቁ፣ መጨረሻ ላይ እውነታው ግልጽ ሲሆንላችሁ እንዳትጸጸቱ። ይሄ ወሬኛ ሐቂቃ ጦርም ሊያሰልፍ ይችላል። ወሬኛ አገርን ሊያፈርስ ይችላል። ወሬኛ አንዱን ካንዱ ሊያገዳድል ይችላል። ስለዚህ የመጀመሪያው ተሰቡት ማድረግ መቻል አለብን። Firewall ሊኖረን ይገባል። ይሄ firewall የሚባለው ነገር ቫይረስ ወደ ኮምፒውተራችን እንዳይገባ upload የምናደርጋቸውን ወይም download የምናደርጋቸውን ፋይሎች እዛ ውስጥ ቫይረሶች ካሉ እነሱን የማጣሪያ አንድ መንገድ ነው። ስለዚህ እኛ የመጀመሪያ ማድረግ የሚገባን ነገር firewall ኣችንን በደንብ አድርገን ግድግድ አድርገን ማስቀመጥ ይጠበቅብናል። ማለት ማንኛውም ንግግር ይምጣ፣ ዋላ ከዓሊምም ይምጣ፣ ዋላ ከጃሂልም ይምጣ፣ ከሴትም ከወንድም ይምጣ፣ ከህፃን ከትልቅም ይምጣ፣ ከየት አገኘኸው ሄጄ ሰውየው ጋር ምን ማድረግ መቻል አለብኝ? መነጋገር መቻል አለብኝ። ስለዚህ እስልምና ሁለት ማጣሪያዎችን አስቀምጦልናል። አንደኛው ወደኛ ወሬው በሚመጣበት ጊዜና firewall እንድናስቀምጥ ያዘናል። ይሄንን ወሬ የምንከላከለው ተሰቡት በማድረግ ነው፣ በማጣራት ነው። ሁለተኛውን ነጥቤን በቀጣይ ሳምንት ይዤላችሁ እቀርባለሁ። ለዛሬ እዚህ ጋር አከትማለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።